ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እየተመኘን የተለያዩ ወቅታዊ ጉዳዮችን ወደ እናንተ ልናደርስ ብቅ ብለናል። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ትቆዩ ዘንድ እየጋበዝን ወደ ፕሮግራማችን ይሆናል የምናልፈው። ክቡራትና ክቡራን አድማጮቻችን፣ እንግዲህ በዛሬው ዕለት የወያኔ ሓርነት ትግራይ ወያኔ የተለያዩ የጦር ግንባሮች፣ የጦር ክምችቶች በትግራይ ውስጥ ተመተዋል። በኢትዮጵያ የአየር ኃይል ማለት ነው። የኢትዮጵያ መንግስት የተቻለውን ያህል ለሰላም ሲሰራና ሰላም እንዲፈጠር ለድርድር ብሎ ወደኋላም እንደሸሸ ይታወቃል። እስቲ የወያኔ ሓርነት ትግራይ ድምፅ የሆነው DW እንዴት አድርጎ ይህንን cover አደረገው ብለን በዛሬው ዕለት ወደ እናንተ የምናደርስ ይሆናል። እንግዲህ የወያኔ ነገር ራሴ ጀምሬ ራሴው አለቅሳለሁ ነውና እያለቀሰና እየየ እያለ ይገኛል። በአለፉት 2 ቀናቶች ውስጥ በትናንትናው ዕለት መሰለኝ በሱዳን በኩል የገባለት የጦር እርዳታ በኢትዮጵያ የአየር ኃይል በመመታቱ ምክንያት እጁ ላይ ሳይገባ ቀርቷል። በ UN በትናንትናው ዕለት በተሰጠ መግለጫ ደግሞ ወያኔ ያው እንደለመደው መስረቁና መዝረፉን አጠናክሮ ቀጥሎበታል። UN ም ለምግብ ብዬ፣ ምግብ ለማመላለስ፣ እርዳታ ለማመላለስ ብዬ ያከማቸውትን ነዳጅ ወያኔ ሰርቆኛል ብላ ስትል ተናግራለች። እስካሁን ድረስ ያለው መረጃችን ይሄንን ይመስላል። የወያኔ ሓርነት ትግራይ ሰራዊት በተለያየ ግንባር ላይ የተለያየ ሽንፈትን እየተጎነጨ ይገኛል። ጀግናው የኢትዮጵያ ሰራዊት ፋኖና የአማራ ልዩ ኃይል የተለያዩ ድሎችን እየተቀናጀ ነው የሚገኘው በዚህ ሰዓት። እንግዲህ ጦርነቱን አንፈልግም የሚሉት አካላት ራሳቸው በጀመሩት ጦርነት ራሳቸው እየሞቱና ራሳቸው እየረገፉ ይገኛሉ። እስቲ ዛሬ ተደረገ በተባለው የወያኔ ሓርነት ትግራይ የተለያዩ የጦር ግንባሮች ድብደባ ምን ተከሰተ፣ ምን ተባለ የሚባለውን ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን አድማጮቻችን፣ እንግዲህ አንድ ነገር ግልጽ አድርጌ ልናገር። የተመታ ትምህርት ቤት የለም። የተመታ ልጆች ያሉበት ትምህርት ቤት የለም። በጭራሽ የለም፣ የለም። እንደውም ተመታ ተብሎ የሚባለው ትምህርት ቤት በጣም በሚገርም ሁኔታ ግድግዳ ነው የወደቀው፣ ግድግዳ ነው የፈረሰው። እውነቱን ለመናገር ድምፁ ብቻ ነው ያለኝ፣ የ DW የሪፖርቱ ድምፅ ብቻ ነው ያለኝ። እሱንም ወደ እናንተ ማደርስ ይሆናል። ግን የደረሰኝን ፎቶ፣ ያገኘሁትን ፎቶ ወደ እናንተ ላድርስና እስቲ ይሄ እውነት በቦምብ የተመታ ነው ወይ የሚለውን ራሳችሁ ትወስናላችሁ፣ ራሳችሁ ትነግሩኛላችሁ። ይሄ በጭራሽ በአየር ኃይል የተመታ ይመስላል። ይሄ ስትመለከቱት ይመስላል። ይሄ በአየር ኃይል ከአየር የተመታ ይመስላል ወይ? ይሄ ነው እንግዲህ ተመታ የተባለው ትምህርት ቤት ይሄ ነው። የአየር ጥቃት፣ የአየር ድብደባ ይሄ አይደለም፣ ይሄ አይደለም። Building እኮ አሁንም አለ። ተመታ የተባለው ትምህርት ቤት ይሄንን ነው የሚመስለው እዚህ ጋር እንደምትመለከቱት ማለት ነው። እና ወያኔ የተለመደችዋን ውሸትና የተለመደችዋን የውሸት ሪፖርቷን ጀምራለች። እስቲ እናዳምጣቸው።
ሰውን ጠይቀን አቅርበናል ብለው የሚሉት ሪፖርት ይሄ ነው። እስቲ interview ያደረጉት ሰው ምን ይናገራል? ምን ይላል? የትግራይ ህዝብ በነገራችን ላይ በጣም በሚያሳዝንና በጣም በአንገት በሚሰብር ሁኔታ ላይ ነው የሚገኘው። ማለት ምንም ለሰው የማይጨነቅ ኃይል እጁ ላይ ይዞ፣ እርግጠኛ ነኝ ለ DW የሚሰጡት መግለጫ፣ የሚሰጡት አስተያየት ይህንን ካላሉ ጉዳት እንደሚደርስባቸው በደንብ አድርገው ነው የሚያውቁት። እርግጠኛ ነኝ እውነቱን የሚናገር ትግራይ ውስጥ መቀሌ ውስጥ ያለ ሰው ጉዳት እንደሚደርስበት በጣም እርግጠኛ ሆኜ እነግራቸዋለሁ። ግን ከትግራይ ውስጥ ያለው ሁኔታ ይህ አይደለም። ትምህርት ቤቱን አሳይቻለሁ። አይታችሁታል። ግድግዳ ነው የወደቀው። በቦምብ ራሱ የተመታ አይመስልም። ግን እስቲ ወያኔ ምን ይላል፣ ወያኔ ምን ይናገራል ብሎ የሚለውን እስቲ እኔና ወደ ሌላ ደግሞ ወስዳችኋለሁ። የአውሮፕላኑን አስመልክቶ ያሉትን አሰማችኋለሁ። አሁን በቀጥታ የማልፈው ወደ የትግራይ ህዝብ ምን ይናገራል፣ ምን ይላል፣ ምን እየተባለ ነው፣ ምን ተገዶ ይናገራል የሚለውን ወደ እናንተ ማድረስ ይሆናል። እንደሚከተለው ይቀርባል።
እሺ፣ ስሜ መምህር ርእሶም ተስፋ ሚካኤል እባላለሁ። የሚኖረው ቦታ ያው የጣቢያ መስፍን ቀጠና 3 ነኝ። ይህ አካባቢ ሰላማዊ አካባቢ ነው። የህፃናት መጫወቻ ወይም ደግሞ ቦታው ነው፣ መዝናኛ ነው። ሌላው ደግሞ የኤስኦኤስ የህፃናት ትምህርት ቤት ነው። ስለዚህ ሰላማዊ የሚሆነው ህዝብ የሚኖሩበት ቦታ ነው። ዛሬ ያጋጠመው የአየር ድብደባ 6:30 አካባቢ ነው። ስለዚህ ከየት እንደመጣ አይታወቅም። ድምፁ ብቻ ነው የተሰማን። ስለዚህ እዚህ አካባቢ ነው የሚኖሩት ሰዎችም ብዙ ጥቃት ደርሰዋል። ከነዚህ ህጻናቶችም አሉ፣ የጋራጅ ሰራተኞችም አሉ። ሌላ ደግሞ ሰላማዊ የሆነው የነዋሪው ህዝብም ጥቃት ደርሰዋል። ስለዚህ አስቸጋሪ የሆነ በጣም የሚያሳዝንና ቁጭት የተሞላው ስቃይ ያለው ችግር ነው የደረሰን። ስለዚህ በጣም የሚያሳዝን ነው።
ግርማይ ነጋ እባላለሁኝ። የድርጅቱ ቤተሰብ 7 ሰዓት አካባቢ ሳናስበው ህጻናት ጨዋታ ላይ እያሉ የተፈጠረ ድርጊት ነው። ይህ ድርጊት የማይገባና የማይጠበቅ ነበር። ሆኖም ግን ሆነዋል። ከማዘን በላይ ምንም ማለት አይቻልም። በዚህ አጋጣሚ ግን ህዝቦች ነን፣ የኢትዮጵያ ህዝቦች አስበን ስለኛ መተንፈስ መቻል አለብን። ነገም በአንተ ላይ የዓለም ህዝብ እኛን አስቡን። ይሄ ነው ኑሯችን። ምንም ወታደራዊ ግንኙነት ጋር በሌለበት አካባቢ፣ ህጻናት ይገኙበታል ተብሎ በሚጠበቅ አካባቢ ይህን አይነት ጉዳት ደርሰዋል። አብይ እንኳን ደስ አለህ። ሌላ ማለት ምንም ማለት አልችልም። የዓለም ህዝብ እኛ ህዝቦች ነን፣ የዓለም አካል ነን። አስቡን። በተቻላችሁ መጠን አብይና መሰሎቹ ጋር ተጽዕኖ አድርጋችሁ እኛን ሰላም የምናገኝበት ሰርተን የምንኖርበት ሀገር እንድትፈጥሩልን፣ ጫና እንድትፈጥሩልን መማፀን እፈልጋለሁ። በጣም ዘግናኝ ነው። ሲጀመር ይህ አካባቢ የህፃናት ቤት ነው። በቃ መኖሪያ ቤት ነው። በዚህ የኤስኦኤስ ህጻናት ትምህርት ቤት ነው። ህጻናት የሚገኝበት ነው። ይህም የህጻናት መጫወቻ ነው። አጋጣሚ location ኑ ለዚህ እንዲጣጣም ተብሎ ታሳቢ ተደርጎ ነበር የተሰራው። ይህ አካባቢ ወታደራዊ ይዞታ ጋር ወታደራዊ እንቅስቃሴ ጋር ምንም ነገር የለውም። በእርግጠኝነት ነው የምነግራችሁ፣ ምንም ነገር የለውም። ሆን ብሎ ህጻናትን መረበሽ፣ ማስጨነቅ፣ ትግል ማሸነፍ ሌላ ነው። የትግራይ ህዝብ በእንደዚህ አይነት መልኩ እንደገና አይንበረከክም። በቃ ይቀበለዋል። ችግሩ ተቀብሎ ነው መፍትሄው ማምጣት የሚፈልገው እንጂ በእንደዚህ አይነት የአሸባሪ ስራ ተሰርቶ ተብሎ የሚመጣ ድል አይኖርም፣ የለምም። በዓለምም ታይቶ አይታወቅም። እሺ።
እንግዲህ እያዳመጣችሁትን ይመስል ነበረ። DW የትግራይ ህዝብ አስተያየት ብሎ ያሰማን ሪፖርት። ሲጀመር ትክክለኛው የትግራይ ህዝብ DW ላይ፣ የወያኔ ድምፅ ላይ የወያኔን አቋም የማይደግፍ፣ የወያኔን ጦርነት የማይደግፍ አካል DW ላይ ይቀርባል ብዬ በጭራሽ አላስብም። ልክ አዲስ አበባ ልክ አራት ኪሎ እንደነበረው እያረጉት ያለ ነገር ነው። ማለት አራት ኪሎ ላይ ያሉ የሚያደርጉትን ነገር ነው አሁንም ትግራይ ውስጥ ገብተው እያደረጉ ያሉት። አራት ኪሎ እያሉ የወያኔ ካድሬና የወያኔ ደጋፊ ካልሆኑ ሰው ካልሆነ ምንም አይነት የሚዲያ ሽፋን፣ ምንም አይነት ትክክለኛ reporting፣ ትክክለኛ ዘገባ የሚሰጥበት ሁኔታ አልነበረም። ትግራይ ውስጥም ይሄ ነው እየተደረገና እየተፈጸመ ያለው። እውነታው እንግዲህ እውነታው ይወጣል። የእውነት የኢትዮጵያ መንግስት የትግራይ ልጆች እንዲሞቱ፣ የትግራይ ልጆች እንዲፈሩ፣ የትግራይ ልጆች ሰላማቸውን እንዲያጡ ብለው፣ ሰላም እንዲታጣ ብለው የሚያደርጉት ነገር አለ ወይ? የለም። የኢትዮጵያ መንግስት እኮ መከላከያውን ሲተኮስብህ አተኩስ ብሎ ያለ እኮ ነው። ማለት በተለያየ ጊዜ በዚህ ዓመት ውስጥ ያው የአማራ ክልልን ጥሰው ገብተው እየተዋጉና እያጠቁ ነበረ። ጦርነቱ ቆሟል ተብሎም ማለት ነው። እና እውነቱ ይሄ ነው። እውነቱ ይሄ ነው። እዋጋለሁ፣ ጦርነቱ ተጀምሯል፣ ሰላም አልፈልግም ብሎ ለትግራይ ቆምለታለሁ ያለው ድርጅት ወያኔ አሁን ደግሞ ስትራቴጂካዊ የሆኑ ቦታዎች ሲመቱ አንድ ትምህርት ቤት ሳይመታ እኮ ነው። ተመቶ ቢሆን እሺ፣ ሳይመታ ስትራቴጂካዊ ቦታ ጥቃት፣ ያው ስትራቴጂካዊ ቦታን ትመታለህ፣ መመታትም አለበት። ለምን ያ ቁሳቁስ ካልጠፋ፣ ስትራቴጂካዊ ቦታውን ካላወደምክ ተመልሶ የሚጎዳህ ራስህን ነው። ጦርነት እኮ በእግረኛ ብቻ አይደለም፣ በሰው ብቻ አይደለም፣ በአየርም በአሁን ጊዜ ይደገፋል። ስለዚህ የአየር ኃይልህ እግረኛህና ተዋጊህን ለመግደል ተብሎ የተዘጋጀን ቦታ ማጥፋት አለበት። ጦርነት ያ ነው። ፊት ለፊት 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 ብቻ ሳይሆን በአየር ላይም ይደረጋል። የወያኔ የጦር ካምፕና የጦር ክምችት የት ነው ያለው? መቀሌ። አንተ ወያኔ እንደፈለገ ያጠቃል፣ እንደፈለገ ይገላል፣ እንደፈለገ የፈለገበት ቦታ ሄዶ እንትን ይላል። የኢትዮጵያ መንግስት ግን offensive ሲያደርግና እሱ በደንብ አድርጎ ማሸነፍ እንዲችል የሚያደርጉትን ነገሮች ሲፈጽም ለምን ተብሎ ይለቀሳል። ወያኔ ይሄ ነው። ወያኔ ግራ የገባው የሚያደርገውን የማያውቅ ድርጅትና የሰው ስብስብ መሆኑን የምታውቁት በዚህ ነው። ጦርነት ተብሎ ተጀምሮ ጠላት ብለህ የምትለው እንግዲህ ጠላት አይደለም የኢትዮጵያ ወታደር። የኢትዮጵያ ወታደር ለሀገር ብሎ ነው የሚሞተው። የኢትዮጵያ ወታደር አብይን ብሎ ሳይሆን ሀገርና ኢትዮጵያን ብሎ ነው የሚዋጋው። ግን የተዛባ information ነው እየተሰጠ ያለው ለትግራይ ህዝብ። የትግራይ ህዝብም በደንብ አድርጎ ያምናቸዋል። በደንብ አድርጎ። እሱ ነው የሚያሳዝነው። ግን በስርቆትና በውሸት የተካነው የወያኔ ቡድን በድጋሜ መስረቅና መዝረፍ እንደሚችል አሳይቶናል። በ international media international stage ላይ ተዋርዷል ወያኔ። እስቲ የሰረቁትን የነዳጅ ሁኔታ እስቲ በደንብ አድርገን እንመልከት። ነዳጅ የላቸውም። ነዳጅ የላቸውም።
እሺ ለምን ሰረቅ ተብሎ ሲባል ወያኔ ያለው ምንድን ነው? እኔ ያበደርኩትን ነዳጅ ነው የወሰድኩት። ትግራይ ውስጥ ነዳጅ የለኝም፣ ትግራይ ውስጥ ምንም ነገር የለኝም፣ ነዳጅ በአስቸኳይ ይግባልኝ ብሎ እያለቀሰ የነበረ፣ እየየ እያለ የነበረ ቡድን አሁን ደግሞ ተመልሶ እኔ ያበደርኩትን ነዳጅ ነው የወሰድኩት ተብሎ ይነገራል። ዛሬ የ UN ተወካዮች በሰጡት መግለጫ መሰረት ትግራይ ውስጥ በተወሰደው ጋዝ ምክንያት፣ በተወሰደው ነዳጅ ምክንያት አስፈላጊውን የእህልና የመድኃኒት፣ የውሃ መጠጥ፣ የተለያዩ ለሰላማዊ ሕዝቦች ይደርሳሉ ተብሎ የተባሉ ቁሳቁሶችን ማድረስ አንችልም። ነዳጁ ካልተመለሰ መንቀሳቀስ አንችልም። ተጨማሪ ነዳጅም ልንልክ ፈቃደኞች አይደለንም። ወያኔ እድል ይቅናሽ ተብላለች። እድል ይቅናሽ ተብላለች። ስለዚህም ሀፍረት የሌላት ወያኔ ከግብፅ ጋር፣ ከአረብ ሀገራቶች ጋር ለመስራት በጣም በጣም ፍላጎት አላት። በጣም ያው ፕሮፓጋንዳቸውን ምን እናደርጋለን ብለዋል። ኢትዮጵያ የአረብ ወዳጅ ናት፣ የሙስሊም ሀገር ናት፣ ትግራይም ትደግፋለች ብለው ፕሮፓጋንዳ ጀምረዋል። እስቲ ያው ትንሽ ጥርጥር የለውም፣ ትንሽ እርዳታና ትንሽ ውጤት እንደሚያገኙ የታወቀ ነው። በተለይ በግብጽ በኩል በደንብ አድርገው እርዳታና ቁሳቁስ ይደርሳቸዋል። ያው ማስገቢያ መንገድ ካላቸው ማለት ነው። ለምን ግብጽ ኢትዮጵያ እንድጠፋ ትፈልጋለች? ለምን ግብጽ ኢትዮጵያ አድጋ ኢትዮጵያ ትልቅ ሆና ማየት አይፈልጉም? ውስጥ ለውስጥ ይረዳሉ። አሜሪካኖቹ ግን አሁን ባለው ሁኔታ ወያኔን አኝከው አኝከው የተፏት ነው የሚመስለው። ታኝከ የተተፋች ነው የምትመስለው በምዕራቡ ሀገር ማለት ነው። ስለዚህ አረቦቹ ጋር ለመሄድ ፈልጋለች። በሌላ ዜና ደግሞ ወያኔ አዲስ ሪፖርት ሰርታለች። አውሮፕላን ጣልኩኝ እያለ የኢትዮጵያ ሚዲያ ይናገራል፣ ውሸት ይነዛል ብላ ተናግራለች። እስቲ እናዳምጣትና እውነታውን ደግሞ ያው ሁላችንም እናውቀዋለን፣ ግን እውነታውን እናገራሉ። ወያኔ ትቀጥላለች።
ዓመተ ምህረት ነበር። የፋሽስቱ ቡድን የፕሮፓጋንዳ ማንገሪያ ማሽኖች የሆኑት የኢትዮጵያ መገናኛ ብዙኃን በትግራይ የተከፈተው ጦርነት ለመሸፈን አንድ ውሸት በመፈብረክ ጉዳዩን በአጀንዳነት ይዘውት ውሏል። የተፈጠረው ትርክት በፋሽስት ቡድኑ ባለስልጣናት በኩልም ቢሆን እየተስተጋባ የዋለ ቢሆንም የተፈበረከው የሐሰት ወሬ ግናም ግቡ ሳይመታም ከሽፎ እንደቀረም ከዛሬው ዕለት የመገናኛ ብዙኃኑና ጋዜጠኞች እንዲሁም ማህበራዊ አንቂዎች አንደበት ለመረዳት ተችሏል። የፋሽስቱ ቡድን ባለስልጣን ሬድዋን ሁሴን ገና በጧቱ ተነስቶ በትዊተር ትስስር ገጹ ላይ መሳሪያ ጭኖ ወደ መቀሌ የገባው አውሮፕላን መቀሌ ሲያራግፍ በአየር ኃይላችን መተን ጥለነዋል በማለት ውሸቱን አስተጋባው። እነ ኢቢሲና ኤፍቢሲ እንዲሁም የኢትዮጵያ ፕሬስ ድርጅትና ሌሎች የተባሉት የቡድኑ መገናኛ ብዙኃን ደግሞ መሳሪያ ጭኖ ወደ መቀሌ ሲጓዝ የነበረው አውሮፕላን ከሱዳን አልፎ የአየር ክልላችን ሲገባም መተን ጥለነዋል የሚል ሌላ ወሬም ተዘረጋም። የፋሽስት ቡድኑ የአምባሳደርነት ሹመኛም ሱሌይማን ደደፎ በበኩሉ መሳሪያ ጭኖ ወደ መቀሌ ሲያመራ የነበረው አውሮፕላን በአየር ኃይላችን ተመቶም በሸራሮ ላይ ወድቋል በማለት ሬድዋን ሁሴንና መገናኛ ብዙኃኑ ካሉት መረጃም በተለየ መልኩ ይዞት ወጥቷል። ታዲያ ጉዳዩ ለመሆኑ እነዚያ የፋሽስት ቡድኑ ባለስልጣናት አብረው ነው የሚሰሩት? ውሸትስ ቢፈበርኩ እንዴት 100 ሚሊዮን ሕዝብ እየመሩ አንድ አይነት መረጃ መናገር ተሳናቸው? ወይስ ልክ እነሱ እንደሚሉት አንድ አውሮፕላን በሱዳን ድንበር ላይ፣ አንድ አውሮፕላን መቀሌ ላይ፣ አንድ አውሮፕላን ሸራሮ ላይ፣ በአጠቃላይ ሶስት አውሮፕላኖች ጣሉ በማለት ለአንባቢያንና ሰሚ ተመልካቾች ግራ አጋብተዋል። የሱዳን ማህበራዊ አንቂዎችና ባለስልጣናት በበኩላቸው በኢትዮጵያ ባለስልጣናት በኩል በሱዳን ወደ መቀሌ ሲገባ መታ ነው ያሉት መረጃም መሰረት የሌለውና የፈጠራ ትርክት ነው በማለት በትዊተር ትስስር ገጾቻቸው ጽፈዋል። ጋዜጠኛው ሳይሞን ማርክስ የሱዳን ባለስልጣናቱን በስልክ
ባገኘው መረጃ መሰረት በትዊተር ገጹ እንዳሰፈረው የሱዳን ባለስልጣናቱም ስለ ጉዳዩ መልስ ሲሰጡ ፍጹም ውሸት እንደሆነ ተናግረዋል በማለት የሱዳን ሰራዊት ቃል አቀባዩ ነቢል አብደላን በመጥቀስ መረጃው አጋርቷል። ታዲያም በፋሽስት ቡድኑ ባለስልጣናት ተቀነባብሮ የተፈጠረው ትርክቱም በዓለም መገናኛ ብዙኃን፣ ጋዜጠኞችና ማህበራዊ አንቂዎች ውድቅ የተደረገና የባለስልጣናቱ የውሸት ቅሌቶች ያጋለጠ ሲሆን በጉዳዩ ሰዎች ሀሳብ አስተያየታቸውን ሰጥተውበታል። ድራማው እንዲከሽፍ የተደረገው ባለስልጣናቱ ሳይናበቡ ነገርየው የመተወናቸውን ጉዳይ ነው። ፍጻሜው የሚያረጋግጥ ምስል ማቅረብ እንኳን ቢሳናቸው አውሮፕላኑ ወደ ትግራይ ሲገባ እንደተመታ የሚያሳይ የሳተላይት ምስል ወይም flight radar የተደገፈ ምስል እንዴት ማውጣት አልቻሉም? ቢኖርስ የ flight radar ድረገጾች እንዴት መረጃውን ማውጣት ተሳናቸው? በማለት በርካታ ጋዜጠኞች ሲጠይቁ ውለዋል። እንደዚህ ከሆነ የኢትዮጵያ ባለስልጣናት እንደ ልማዳቸው ኢትዮጵያ በውጭ ጠላቶች እገዛ ልትወጋ ነው ብለው ወጣቱን ወደ ጦርነት ለመማገድ የፈጠሩት ትርክት አይደለም በማለት አትተዋል። ከዚህም በተጨማሪ ፋሽስት ቡድኑ ህወሓት ከውጭ መሳሪያ እያስገባ ነው የሚል ትርክት በመፍጠር የትግራይ ከተሞችን ለመደብደብ እንዲመቸው አስቀድሞ የፈጠረው የሐሰት ትርክት ነው ብለዋል ጋዜጠኞቹ። ዋዜማ ሬዲዮ የተባለው መገናኛ አውታርም ቢሆን ስለ አውሮፕላኗ ጉዳይ አስመልክቶ ትላንት መረጃ አውጥቶ የነበረ መሆኑን በመጥቀስ ስለ ጉዳዩ ትክክለኛ የመረጃ ምንጭና ማረጋገጫ ስለሌለኝ ይቅርታ በማለት ለተከታዮቹና ተከታታዮቹ በዛሬው ዕለት ይቅርታ ጠይቋል። ያም ሆነ ይህ ግን የአውሮፕላኗ መመታት ጉዳይ ሙሉ ውሸት እንደሆነ በዛሬው ዕለት የተለያዩ ሰዎች እያረጋገጡ የዋሉ ሲሆን በጉዳዩ ላይም በርከት ያሉ ጥያቄዎችና የትርክቱ ነጸብራቆች ተነስተዋል። የሰሜን እዝ ተወጋ ብሎ short memory ላለው ህዝብ አታሎ የብዙ ኢትዮጵያውያን ወጣቶች ህይወት በእሳት ያስበላው ፋሽስት ቡድን አሁን አውሮፕላን ጣልኩ ማለቱም የውጭ ሀገራት የሚያግዙት ጦርነት በማስመሰል ወጣቶቹን ወደ ጦርነት ለማስገባትና የህዝብ ድጋፍም ለማግኘት ነው የሚሉም ተበራክተዋል። እውነት ሱሌይማን ደደፎና ሬድዋን ሁሴን እንደሚሉት አውሮፕላኑ አንድም መቀሌም ሁለትም ሸራሮ ላይ ከወደቁስ እንዴት በስዕል ማውጣት አቅቷቸዋል በማለት የሚጠይቁም በርከት ያሉ ናቸው። ሁሉም ጉዳዮች ተጠቃለው ታዲያም መልሱ የትግራይ Central Command ጌታቸው ረዳ ወዳሉት መልስ የሚመጣ እንደሆነም መገንዘብ ይቻላል። አቶ ጌታቸው ረዳ በትዊተር ትስስር ገጻቸው ስለ አውሮፕላኑ አስመልክተው ባጋሩት መረጃ መሰረት የአራት ኪሎ ተዋናዮች አሁንም ድራማቸው መተወን ቀጥለውበታል። ድራማቸው የተለመደ ቢሆንም እንኳን ጣልነው ያሉት አውሮፕላን ግን ፍጹም ውሸት ነው ማለታቸውን ይታወሳል።
እሺ፣ የወያኔ ሓርነት ትግራይ ድምጽ የሆነው DW ዞሮ ዞሮ ወደ ራሱ ተመለሰ የሚያስብል አይነት ሪፖርት ነው የሰጠው። እዚህ ጋር አንድ ነገር ልናገር። ሱዳን ምን ያው ተመታ ወደቀ ብላ ልትል ነው? መውደቁ የታወቀ ነው። መመታቱ የታወቀ ነው። ይህ ጦርነት በተለያዩ የውጭ ሀገራት ኢትዮጵያ እንድትጠፋ፣ ኢትዮጵያ ሰላም እንዳታገኝ፣ ኢትዮጵያ ኢትዮጵያ ሆና እንዳትቆይ የሚፈልጉ አካላት እንደሚደግፉና የፈለጉትን የቻሉትን እንደሚያደርጉላቸው ይሄ ከመነገሩም በፊት የታወቀ ነገር ነው። በምን መንገድ መሳሪያ እንደሚያስገቡ፣ በምን መንገድ እርዳታ እንደሚያገኙ የታወቀ ነው። ይሄ ሁሉ መሳሪያ፣ ይሄ ሁሉ የጦርነት ቁሳቁስ ትግራይ ውስጥ የገባው በእርዳታ ስም ነው። በእርዳታ ስም ነው። ይህም አውሮፕላን ተመታ የተባለው አውሮፕላን ትግራይ ውስጥ ገብቶ ሊያራግፍ የነበረውን የጦር ቁሳቁስ፣ ጠመንጃ፣ የተለያዩ ነገሮችን ማለት ነው ይዞ ነው የወደቀው። አሁን ጥያቄ የሆነው ሱዳን ለምን አስገባችው ነው። ለምን? እሱም ያው ጦርነቱን ትፈልገዋለች ሱዳን። ጎረቤት ሀገራቶች ይፈልጉታል። የኢትዮጵያ አንድነት እንዲፈርስና ኢትዮጵያ ኢትዮጵያ ሆና እንዳትቀጥል፣ ህዝቧ ሰላም እንዳያገኝ፣ እንዲከፋፈል በደንብ አድርገው ይፈልጉታል። ከየት መጣ ነው? ሱዳን ጦር ጭና፣ ጠመንጃ፣ የተለያዩ ለውጊያ የሚሆኑ ቁሳቁሶች ጭና ላከች ወይስ ከግብፅ የመጣ ነው ወይስ ከሌላ ሀገር የመጣ ነው ይሄ አውሮፕላንና ይሄ ቁሳቁስ የሚለው እስካሁን መልስ ያላገኘ ነገር ነው። ግን ያው እዚህ ሪፖርት ላይ እንደሰማነው ከሆነ ወያኔ ከውጭ እርዳታ ያገኛል እየተባለ ይዋሻል፣ ውሸት ነው። ታዲያ ከየት አገኛችሁት? ታዲያ ከየት አገኛችሁት? ምን ከአየር ወረደ? ከሰማይ ወረደላችሁ? በ UN የውጪ እርዳታ ስም ተብሎ የሚገባ፣ ከእርዳታው ውስጥ አብሮ እርዳታውንም ጨምሮ ማለት ነው የሚገባ የጦር ቁሳቁስ አለ፣ መሳሪያዎች አሉ። እሱ እውነት ነው። ወያኔ ግን በፕሮፓጋንዳውም ሆነ መሬት ላይ በሚደረገው ጦርነት ሽንፈቷን እየተጎነጨች ትገኛለች። እስካሁን ያለን መረጃ ይህንን ይመስላል። ቅድም እንደተናገርኩት ሰበር መረጃችን ወያኔ ሓርነት ትግራይ የተለያዩ ትግራይ ውስጥ የሚገኙ የጦር ዋና ዋና ኢላማዎች በኢትዮጵያ የአየር ኃይል ተመተው ወድመዋል። የትግራይ ቴሌቪዥን የሆነው የትግራይ ቴሌቪዥን ዋና ማሰራጫ ጣቢያ መመታቱን ሰምተናል። ይሄ ነው እጃችን ላይ የሚገኘው information ማለት ነው። አዲስ መረጃዎች እጃችን ላይ ሲገቡ ወደ እናንተ የምናደርስ ይሆናል። ድል ለኢትዮጵያ መከላከያ ሰራዊት ይሁን እያልን እንሰናበታለን። ሰበር ዜና ሲኖር በቀጥታ ገብተን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ subscribe የምትለዋንና የደወል ምልክቷን መጫን እንዳትረሱ። እስከሚቀጥለው ጊዜ ድረስ በሰላም ቆዩ።